ቢኒ፣ ምን እያልክ ነው? ስለምን ሰው መግደል ነው የምታወራው?
ናት፣ በአይኔ ያየሁትን ነገር እኮ ነው እየነገርኩ ያለሁት። ቆይ እንደዚህ አይነት ነገር እንዴት ትደብቀኛለህ?
ቢኒ፣ አመመህ እንዴ?
ፈጣሪ ስም ናት፣ የታመምከው አንተ ነህ። አሁን ምንድን ነው ያደረከው ንገረኝ።
እሺ፣ አሁን እዚህ መሀል መንገድ ላይ ቆመን ማውራታችን ጥሩ አይደለም። መኪና ውስጥ እንግባ።
እሺ ተራመድ።
Hello፣ አገኘኸው?
አዎ፣ ከሰው ጋር እየተጨቃጨቀ ነበር።
ከማን ጋር? ከምን አይነት ሰው ጋር?
እንደሱ ወጣት ነው። ያው ጓደኛው መሰለኝ።
ፎቶ አነሳኸው?
አይ አላነሷቸውም። ያው ግን እየተከታተልኳቸው ነው። ማንሳት ትችላለህ። ቆይ ቀጣይ ምን ላድርግ?
ለአሁኑ ፎቶ ብቻ አንሳ። ቤት እስከሚገባ ጠብቀህ ያልኩህን አድርግ።
እሺ እሺ እማዬ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
Wow፣ በጣም አምሮብሻል። እኔ የምለው ድሮም እንደዚህ ቆንጆ ነበርሽ እንዴ?
አይ አያስፈልግም።
አረ ይሻላል። በጣም ጥሩ። እኔ የምለው ግን ምን ተገኝቶ ነው? ቆይ የዚህን ያህል ተራርቀናል? በጣም ትልቅ ሴት ሆነሻል።
ምን ይገኛል ብለህ ነው? ይልቅ የመጣሁበትን ጉዳይ እንነጋገርና ሰው እየጠበቀኝ ነው፣ መሄድ አለብኝ።
ትልቅ ለውጥ ነው። ቆይ ከኔ ምንድን ነው የፈለግሽው?
ምንም፣ አብሮ መስራት ብቻ ነው ፈልገው።
ቆይ አንቺ ስለ ስራ ምን የምታውቂው ነው? በእርግጥ ጭንቅላትሽን ሳላደንቅ አላልፍም። ያው አብረን እያለን እንደነበረው ከሆነ ማለት ነው።
እሱን ካመንክ አብረን እንስራ።
ያው እንደነገርኩ ስም ያስፈልገኛል። ያው ትብብር ነገር በለው።
ምን ነው ባለቤትሽ አያግዝሽም እንዴ? እንዴት ወደ እኔ መጣሽ?
ያው እንደነገርኩ ነው። ከሱ በላይ ያንተ ስም ያስፈልገኛል። ያው እሱ ጎበዝ ሰራተኛ እንደሆነ አውቃለሁ። ድርጅቴን ለማሳደግ ግን እሱ ብቻ በቂ አይደለም። ለዛ ነው።
እንዴት ናት ያፌት?
እንዴት ነሽ? ምንድን ነው እንደዚህ የምታቻኩኝ? ከሌላ ሰው ጋር ቀጠሮ አለኝ።
ገባኝ። ዛሬ ናታንና ቤዛ ተጣልተው በጣም ሲጨቃጨቁ ነበር እና ደግሞ ፍታኝ ምናምን ስትለው ነበር።
ከምርሽ ነው? ደግሞ ለምንድን ነው የሚከራከሩት?
እሱን አላውቅም፣ ግን ደግሞ ድብድብ ቀረሽ ክርክር ነው ሲያደርጉ ነበር። አንቺ ነሽ በግድ ከኤፍራታ ጋር እንድለያይ አድርገሽ ያገባሽኝ እና ደግሞ እንለያይ ብትይኝም ድርጅቱና ቤት ውስጥ ድርሻ አለኝ ምናምን እያላት እሷ ደግሞ በጣም ተጨንቃ ነበር። አዎ።
ሉሊት ከምርሽ ነው አይደል? ቆይ እንዴት እንደዚያ ይሆናል? በዛ ላይ እሷ ለምን መፋታት ፈለገች?
ያው አዲሱ ፍቅረኛ በጣም ጥሩ ሰው ነው እና ከእሱ ጋር ለመሆን ብላ መሰለኝ። አዎ።
አይ ጥሩ። እና ፎቶውን አነሳሽልኝ?
አዎ። አንተ ብቻ ክፍያህን አዘጋጅ፣ ያልከኝን በሙሉ አድርጌያለሁ።
ስለ እሱ አታስቢ። በጣም ጎበዝ እየሆንሽ ነው። ክፍያሽን ቢሆን በእጥፍ ያድጋል።
እሺ ቆይ ላሳየህ። ይኸው። እንዴ አቶ ያፌት፣ ቆይ ምን ነው? ተረጋጋ። ቆይ ምንድን ነው አቶ ያፌት፣ ምንድን ነው የተፈጠረው? እኔ ምንም አልገባኝም። እስኪ ቆይ እስኪ ስልኬን አምጣው። የሌላ ሰው ፎቶ ሰጥቼ አይ እራሱ ነው።
እርግጠኛ ነሽ ሉሊት? ይሄ ሰውዬ ነው የቤዛ ፍቅረኛ?
አዎ እሱ ነው የቤዛ ፍቅረኛ። ምንድን ነው?
እሺ ማን ብሎ ተዋወቃት? ማንኛ አላት?
ስሙ ናውድ ነው የሚባለው። አዎ።
አይ አይሆንም፣ በፍጹም አይሆንም። ይሄ መሆን አይችልም። እንደዚህ መሆን የለበትም። እሺ ናሆም የት አለ? ዛሬም አይመጣም?
የምትፈልገው ነገር ካለ እኔን አናግረኝ፣ ከዛ ለእሱ አድርስልሃለሁ።
አይ ዛሬ እንኳን እሱ ራሱን ነው ማግኘት የምፈልገው። ጥራው።
ይቅርታ፣ እንደዛ መሆን አይችልም።
ለምንድን ነው የማይሆነው? ገና ብዙ ያልጨረስነው ነገር አለ ከእሱ ጋር።
ትንሽ ጠብቆ ይመጣል።
ይሻላል። ቆይ እንዴት እንደዚህ ታደርጋለህ? ምን ማድረግ ነው? ለዘመናት የገነባሁትን ስም እኮ ነው በአንዴ ገደል የከተትከው። ቆይ ምን
ቀስ ብለህ አታወራም እንዴ? ሴቱ ነው የመጣው?
ለምን ንገረኝ፣ ለምንድን ነው እንደዚህ ያደረግከው? ለምን ሁሉም ነገር እንዳጣ አደረከኝ? ናሆም ንገረኝ፣ ለምን?
ሰውዬ አትጩህ አልኩህ እኮ። ተረጋግተህ መጠየቅ ያለብህን ነገር ጠይቅ። ካልሆነ አለቃዬ ምንም ነገር አይመልስልህም።
ቆይ አንዴ ራቅ ብለህ ጠብቀኝ።
አይ እኔ ራቅ ከማለቴ በፊት አንድ ማናገረው ነገር ስላለኝ አንዴ እሱ ራቅ ብሎ ይጠብቀኝ።
እሺ። እሺ፣ ምንድን ነው የምትነግረኝ?
ስማኝ ናይፍ፣ እንደዚህ እንዲሆን ያደረገችው እናትህ ነች። እናትህ ደግሞ ሌላ እቅድ አቅዳለች። የቀጣይ እቅዷ ናይፍን ማወቅ ነው። እንደዚህ ደግሞ በአካል እየመጣ ራስህን ማጋለጥ የለብህም።
ሌላውን ተው። ለምንድን ነው ያፌት እኛ እንዳደረግ ነው የሚያስበው?
ያው ጓደኛው ስለሆንክ ሁሉንም ሚስጥር አንተ ታውቃለህ ብሎ ስለሚያስብ ነው። ደግሞም በዛ ላይ ደግሞ ያስገባነውን ዕቃ በሙሉ ያውቃል። ያው ነገሮቹ ስለተደራረቡ ነው።
እሺ እኔ እፈታዋለሁ። ግን ለምንድን ነው እማዬ ናይፍ ያለችው?
ብዙ ነገር እያሳጠኝ ነው፣ እንደምንም ብዬ ይህን ሰው ማወቅ አለብኝ እያለች ነው።
አታስብ፣ የአባዬን ሁሉ ነገር ከወሰድኩ በኋላ ናይፍ የሚለውን ስም ሙሉ ለሙሉ አጠፋዋለሁ።
እሺ እንዳልክ። ስለዚህ አሁን ቶሎ ጨርስና መሄድ አለብኝ። እናት 10 ጊዜ እየደወለች ነው።
እሺ አሁን መሄድ ትችላለህ።
አይ እንደዛማ አይሆንም፣ ጥዬ አልሄድም። እንዲህ ይሄም እኮ ስራዬ ነዋ።
በቃ ጥራው።
ያፌት።
አቤት፣ ጨረሳችሁ?
አዎ ና ጨርሰናል።
እሺ ምንድን ነው የተፈጠረው?
ሙሉ ነገሬን invest አድርጌ ነው ማስመጣው ይሄን ዕቃ ብዬ ነግሬ ጓደኛዬ ብዬ አምኜ አንተ ግን ጉድ አደረግኝ።
ተረጋጋ። እኔ የማውቀው ነገር የለም። በዛ ላይ ይሄ ትልቅ ነገር እኮ አይደለም።
ትልቅ ነገር ያልሆነማ ለአንተ ነው፣ ለእኔ ግን በጣም በጣም ትልቅ ነገር ነው። እሺ ቆይ እንዴት እንደዚህ ታደርገኛለህ?
አውርተን መሆን ያለበት ነገር ይሆናል። ደግሞ እንደነገርኩ እኔ ምንም ነገር የማውቀው ነገር የለም።
አይ በፍጹም አላምንም። ከዚህ በኋላ አንተን ማመን አልችልም።
ነገርኩ። እዚህ ቦታ ላይ ተገናኝተን በድጋሚ የምታመሰግነኝ ይሆናል።
እሱን እናያለን። ቆይ እንዴት እንደዚህ ይሆናል?
ኧረ ተው ያፌት፣ እንዴ ግራ እያጋባኸኝ ነው። ቆይ ምንድን ነው የተፈጠረው?
ይሄ ማመን አልችልም። ወይኔ አምላኬ!
ተረጋጋ እንጂ ምን ሆነሃል?
በጣም ነው የማመሰግነው። በእውነት ምን ማለት እኮ እንዳለብኝ ስለማላውቅ በጣም አመሰግናለሁ።
እሺ በቃ ተረጋጋ።
በእውነት አንተ የእውነት የእውነት ጓደኛዬ ነህ። በጣም ነው የማመሰግነው።
ያፌት ተረጋጋና ቀጣይ እርምጃን ምን እንደሚሆን አስብ።
አንተ ጓደኛዬ ስለሆንክ በጣም እድለኛ ነኝ።
ይቅርታ፣ እኔ ከዚህ በኋላ አንተን ጓደኛዬ ብዬ ለመጥራት ይከብደኛል።
እንዴ ምን ማለት ነው? አንተ እኮ ለእኔ ያለኝ ብቸኛውና ምርጡ ጓደኛዬ ነህ።
አይደል? እኔ የማያምነኝ ጓደኛ አልፈልግም።
እባክህን ይቅርታ አድርግልኝ። በቃ በሰዓቱ በጣም ስሜታዊ ነበርኩ። ናሆም እባክህ እንዳትቀየመኝ እባክህን።
እሺ በቃ አሁን እቸኩላለሁ፣ የምሄድበት ቦታ አለ።
እሺ በድጋሚ አመሰግናለሁ። ሉሊት፣ እርግጠኛ ነሽ ይሄ ልጅ በህይወት አለ? ንገሪኝ እባክሽ፣ ንገሪኝ እባክሽ።
አዎ እንዴ ቆይ ማን ነው? ምንድን ነው? ቆይ
ሉሊት፣ እሱ ማለት እኮ እዚህ ደረጃ እንድደርስ በብዙ መንገድ ሲረዳኝ ሲያግዘኝ የነበረ ሰው ነው። በጣም መልካም ጓደኛዬ ነው።
ቆይ እንዴት ነው? ፈጣሪ ወይ አንተ ልጅ እያመመህ ነው እንዴ?
ቆይ ለምንድን ነው ለአንቺ ማብራራው የማትረቢ? ወዴት ነው?
የት ይሆናል? ያው መኪና ውስጥ ነው።
መናገር ያለብሽ ተናግረሽ ጨርሰሻል አይደል? እንቻውን ስልክሽን ከዚህ እኔ የምሄድበት አስቸኳይ ቀጠሮ አለብኝ።
አረ እንደዛ ነው። እሺ
ሉሊት፣ በእውነት በጣም ነው የማመሰግነው። እስከ ዛሬ ካወቅኩሽ ጀምሮ ያደረግሽልኝ ነገር ከዚህ አይበልጥም። በጣም አመሰግናለሁ። ግን አሁን መሄድ አለብኝ፣ ቸኩያለሁ።
እሺ።
ማለት እሺ ነው ያልሽው? ክፈለኝ ምናምን ብለሽ አትከራከሪም እንዴ?
አዎ ፈጣሪ ወይ ምን እንደሚለኝ እዩልኝ። አሁን ተቻኩሎ አይደል እንዴ? በቃ በኋላ እንገናኛለን። አዎ ቆይ ይሄ ሰውዬ ማን ነው? ቤዚዬ ምን አይነት ሰው ጋር ነው የተቀራረብሽው?
ያፌት፣ እዚሁ በቆምኩበት እኮ በሀሳብ ጥለኝ ጠፋ።
ኧረ አለሁ። እርግጠኛ ነሽ ግን የመስራት ፍላጎቱ አለሽ?
አዎ በጣም ፍላጎቴ እሱ ብቻ ነው።
እሺ ችግር የለውም። እንዳልሽው አብላጫውን ትርፍን ይወስዳለሁ። ከሰዎች ጋርም አስተዋውቅሻለሁ።
ብቻ ግን የማይሆን ተንኮል ለመስራት ብታስቢ ያኔ እኔን አያርገኝ።
ስለ እሱ አንተ ምንም አታስብ።
ቆይ ግን ከባልሽ ውጪ ምንም የሚያግዝሽ ሰው የለም?
አዎ የለም። ምን ነው?
አይ ምንም። ለድሮ ፍቅራችን ለአሁኑ ደግሞ ቤተሰባዊነታችን ስላግዝሻለሁ። ግን ደግሞ በአሁኑ ሰዓት ባልሽ ትልቅ አቅም ያለው ሰው ነው።
ማለት?
ያው ናታን ማለት ናኤፍ ማለት ነው።
ምን ማለት ነው?
ቆይ ለምንድን ነው እንደዚህ የምትሆነው?
ናታ አትካደኝ፣ አትካደኝ እያልኩ እኮ ነው። መኪና ውስጥ ኮምፒውተር አለ?
አዎ አለ። ለምን ፈልገው ነው?
ስጠኝና ራስህ በአይነት አለ።
የኔ ጨረቃ ምን ነበር የምናግረኝ ነበር? እስቲ ንገሪኝ።
የኔ ናታን ምን ብዬ እንደምነግርህ አላውቅም።
አትፍሪ የኔ ቆንጆ። ምንድን ነው ጠይቂኝ።
እኔ ያፌትን ያገባሁት አንተን ጠልቼ አይደለም።
አውቃለሁ የኔ ቆንጆ።
እባክህ አታቋርጠኝ። በቃ ዝም ብለህ ስማኝ።
እሺ የኔ ጨረቃ ንገሪኝ። እስክጨርሽ ድረስ ዝም ብዬ ነው የምሰማሽ።
እኔ ያፌትን ያገባሁት በአንተ ስላስፈራራኝ ነው። አንተን እንዳላጣ ብዬ ነው። አንተን ካጣ ደግሞ እኔ ጭራሽ መኖር አልችልም።
አልገባኝም።
የኔ ናታን አንተ ሰው ገድለሃል።
የኔ ጨረቃ ምን እያልሽ እንደሆነ ታውቆሻል?
እውነቴን ነው የኔ ናታን፣ አንተ ሳታውቀው ሰው ገድለሃል።
ኧረ ይፉቴ እንዴ ምን እየሆንሽ ነው? በቃ ከእንደዚህ አይነት ቀልድ ውጪ።
እውነቴን ነው የኔ ናታን፣ በቃ ዝም ብለህ አስጨርሰኝ አልኩ። ለዚህ ነው እኔ ካወራሁ በኋላ ዝም እልልሃለሁ፣ አንተ ታወራለህ።
እሺ በቃ አውሪ።
ምን መሰለህ፣ የሆነ ቀን ካስታወስክ ሰው ቀጥሮ ሄደ ነበር። ከዛ ከሄድክ በኋላ የቀጠረን ሰው አላገኘሁም ነበር። የት እንደዋልክ ምን እንዳደረግክ ምንም የምታስታውሰው ነገር አልነበረም። ያን ያፌት አደንዝዞ ሰው እንድትገድል አደረገ። ከዛ ቪዲዮ ቀረጸ።
ኢፉ በቃ እረፊ። በጣም ግራ እያጋባሽኝ እኮ ነው። በቃ እረፊ፣ አትቀልጂብኝ።
አንተ ራስህ እረፍ። በቃ የመጣሁት የግድ መናገር ስላለብኝ ነው። ከዛ ቪዲዮ ቀረጸና በዛ ቪዲዮ እኔን አስፈራራኝ።
ይህ ጨረቃ፣ ይህ ጨረቃ ምንድን ነው የሆንሽው? ደህና ነሽ አይደል? ከምርሽ ነው እያወራሽ ያለሽው?
አዎ የኔ ናታን እውነቴን ነው። እኔ አንተን ጠልቼ እሱ በልጦብኝ በምንም ተአምር ላገባው አልችልም።
ኢፉዬ ምን ማለት እንዳለብኝ አላውቅም። በጣም ግራ ተጋብቻለሁ። ግን እኮ እኔ ምንም አውቀው ነገር የለም። እሺ ቆይ ለምንድን ነው እስከ ዛሬ ያልነገርሽኝ? ለምንድን ነው ብቻሽን ይዘሽኝ እየተሰቃየሽ ነበር? ቆይ እንዴት እንደዚህ ታደርጊያለሽ?
ምንም አማራጭ አልነበረኝ። ምንም በቃ ምንም ማድረግ አልቻልኩም ነበር።
እሺ በቃ የኔ ጨረቃ፣ አንቺ ብዙም አትጨነቂሽ። ሌላም ያልነገርሽኝ ነገር ካለ አሁን ቶሎ ንገሪኝ። ነገሩን እኔ በማጣራበት መንገድ አጣርቼ የሆነ ነገር አደርጋለሁ።
እሺ ናታን።
ንገረኝ ናታን፣ ይሄ ምንድን ነው? እንዴት እንደዚህ አይነት ነገር ታደርጋለህ? ቆይ
ተረጋጋ ቢኒ። እንዴት እንደማስረዳ አላውቅም። እኔም በቅርብ ነው ያወቅኩት።
ምን ማለት ነው? ምን እንደተፈጠረ አላውቅም ማለት ምን ማለት ነው ናታን?
ቢኒ ተረጋጋ። ከዛ ሁሉን ነገር እነግርሃለሁ።
ንገረኝ።
ይህ ሁሉ የያፌት ተንኮል ነው። እኔ ምንም አውቀው ነገር የለም።
እንዴት? ይሄ ደግሞ ምን ማለት ነው?
እንዴት መሰለህ፣ ያፌት እኔን በዕፅ አደንዝዞኝ ሰው እንድገደል አደረገ። ከዛ በኋላ ደግሞ በዚህ አስፈራርቶ ኤፍራታ እንድታገባው አደረጋት።
ናታን፣ እኔ ምንም እየገባኝ አይደለም።
ምኑ ነው የማይገባ? በቃ እንደነገርኩ ያፌት እኔን በዕፅ አደንዝዞ ሰው እንድገድል አደረገና በዛ ቪዲዮ ደግሞ ኤፍራታ እንድታገባው አደረገ። ምኑ ነው የማይገባ?
ፈጣሪ፣ ምን አይነት ጉድ ነው? እናንተ ቆይ ሰው ገለሃል ማለት ነው?
ቶቢ፣ እኔም ለራሴ ግራ መጋባት ላይ ነው ያለሁት። አንድ ነገር እርግጠኛ ልሆናለህ፣ እኔ ምንም አውቀው ነገር የለም።
ቆይ እንዴት እስከ ዛሬ እንድትታሰር አላደረገ? ናት፣ እኔ ምንም እየገባኝ አይደለም። ይሄ የማይረባ
ያው እሱ የሚፈልገው ኤፍራታ እንድታገባው ብቻ ነው።
የተረገመ። ቆይ አንተ ምን ብታደርገው ነው እንደዚህ የሚጠላ? ለዚህ ሁሉ ምክንያት ምንድን ነው?
እሱን እኔም አላውቅም።
በፈጣሪ ስም ይህ የማይረባ ምን ብናደርግ ነው የሚሻለው?
ስለ እሱ አታስብ። እኔም አደርገውን አውቃለሁ።
ምን ማለት ነው? ቆይ ስለ እሱ አታስብ፣ የማደርገውን ነገር አውቃለሁ ማለት? ናት፣ ይህ ነገር በፍጹም ብቻ የምታደርገው ነገር አይደለም። አብረን ሁሉንም ነገር አንድ በአንድ እናደርገዋለን።
አውቃለሁ ቢኒ፣ በጣም ነው አንተን ማመሰግነው። በጣም አንተ ጓደኛዬ ብቻ ሳትሆን ወንድሜ ማለት ነው። አውቃለሁ ማይሆን ነገር ተናግሬ አስቀይሜ እንኳን ከኔ አራከኝ። አንተ ሁሌም ከጎኔ ነበር። አመሰግናለሁ በጣም።
ተው ናት፣ እንደዚህ አትበል። እውነት እኔ ጽዮንን በጣም አፍቅራታለሁ። እሷን ከማፍቀሬ በፊት ግን መጀመሪያ አንተ ጓደኛዬ ነህ። ስለዚህ እኔ አንተን የቀረብኩ እንደ እህት ፍቅረኛ ሳይሆን እንደ ጓደኛ ነው። የኔና አንተን ጓደኝነት ማንም ሊያስቆመው አይችልም።
በጣም የምትገርም ሰው ነህ ቢኒ፣ በጣም ለሁሉም ነገር አመሰግናለሁ። እሺ።
ምንም አይደለም።
ይቅር በይኝ እባክሽ፣ ይቅር በይኝ እባክሽ፣ አትቅጪኝ፣ በቃ ይቅር በይኝ እባክሽ።
ገኒ ልቀቂኝና ተነሽ። የአንቺ ውሸት እንደሆነ ማለቂያ የለውም። ከዚህ በኋላ እንድታታልኝ መቼም አልፈቅድልሽም። በቃ ተይኝ፣ ተይኝ።
እባክሽ የኔ ልጅ እባክሽ፣ አማራጭ አጥቼ እኮ ግራ ቢገባኝ ነው ልጄ፣ እባክሽ ይቅር በይኝ።
ገኒ፣ ህይወት ለአንቺ እንደዚህ ቀላል ነው አይደል? አንዲት ሴት ወልደሽ እስከ መጣል ድረስ ዓይንሽ እያየ ስትሰቃይ ማየት ለአንቺ በጣም ቀላል ነው አይደል? እህትና ወንድም ዘር እያለኝ በማላውቀው ቤት ብቸኛ ሆኜ እንዳድግ ማድረግ ለአንቺ ቀላል ነው አይደል? ንገሪኝ፣ ይሄን ያህል ቀላል ነው ለአንቺ?
እባክሽ የኔ ልጅ፣ ይሄ ነው የምለው መልስ የለኝም። በእኔ ቦታ ከሆነሽ አንቺ አይገባሽም። እባክሽን አትጨክኝብኝ፣ እባክሽ እፉዬ፣ እባክሽን፣ እባክሽ ልጄ።
ተይኝ ገነት ተይኝ። እኔ ልጅሽ አይደለሁም እናቴም አይደለሽም። በቃ ተይኝ፣ ተይኝ።
እባክሽ ልጄ፣ እባክሽ ዘራለሽ እኮ አሁንም ቢሆን አልረፈደም ልጄ። እባክሽ፣ እባክሽን አትጨክኝብኝ ልጄ። እባክሽ፣ እባክሽ እፉዬ፣ እባክሽ ልጄ፣ እባክሽ።
ኧረ አልረፈደም። ከልጅነት እስከ እውቀት የሰው ገረድ ሆኜ ማደጌ ረፈደ አያስብልም አይደል? ቆይ ግን ጤነኛ ነሽ? ሲጀመር ማሳደግ ካልቻልሽ ለምን ወለድሽኝ? ማን ከማይሆንሽ ሰው ጋር ሁኛለሽ?
እረፊ። እንደዚህ ማለት መብት የለሽም። ልክ አንቺ አሁን እንደምትሆኚ ነው እኔም የሆንኩት። እኔም ከምወደው ሰው ነው ያረገዝኩት። ቤተሰቦቹ እኔ ማርገዜን ቢያውቁ አንቺን ይገሉብኝ ነበር። እፉዬ ይገሉሽ ነበር።
ምን ነው በገደሉኝ? ምን አለ እንደዚህ ስቃይ ከሚበዛ ለምን ወለድሽኝ? ምን ነው ባልወለድሽኝ? አንቺ እነሱም በገደሉኝ።
እረፊ እባክሽ፣ እንደሱ አትበይ እባክሽ።
እላለሁ። ለምን አልል? አንቺ በጣም ጨካኝና አረመኔ ሰው ነሽ። ትንሽ ትንሽ እንኳን አታስቢልኝም? እንዴት እንደዚህ ሰውን ዝም ትያለሽ?
ኤፉዬ በቃ ምንም ማድረግ አልቻልኩም። እንዳልኩሽ ነው። ምንም የምልሽ ነገር የለኝም። ይሄ ነው የምልሽ መልስ የለኝም። በቃ አንቺ ውሹን ነው የሆንኩትኝ። አንቺ አግብተሻል ያረገሽው በቃ እንደዛ ነው። የኔም እንደዛ ነው የሆነብኝ።
ዝም በይ ገነት፣ ዝም በይ። አንቺ ስለ እኔና ስለ ናታን ህይወት የማውራት ምንም መብት የለሽም። የአንቺና የኔ ህይወት በጣም ይለያያል። በጣም እኔ ከሚያፈቅረኝ፣ ከሚሞትልኝ፣ ከሚወደኝ ሰው ነው ያረገዝኩት።
የእኔ ናታን በጣም ያፈቅረኛል። እሱ መቼም ቢሆን እኔም በሌላ ሴት ሊቀይረኝ አይችልም። አንቺ ግን
እፉዬ እባክሽ የኔ ልጅ ተረጋጊ እባክሽ።
ዝም በይ ገነት፣ ስሜን አትጥሪ። አሁን ዓይንሽን ማየት አልፈልግም። ውጭልኝ፣ አሁኑኑ ውጭልኝ።
ተይ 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 እባክሽ ልጄ ተይ ተይ፣ ይቅር በይኝ እንዳይቆጭሽ። ተይ እባክሽ ልጄ ተይ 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 ተይ።
አይሆንም ገነት፣ ውጭልኝ። እንደውም አልፈልግሽም። ውጭልኝ።
ተይ እባክሽ ልጄ እባክሽ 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 የኔ ልጅ እባክሽ ይቅር በይኝ።
ውጭልኝ።
እባክሽ ልጄ እባክሽ።
እባክሽ ፊት
ገነት ሰራሽልኝ፣ ቀለድሽብኝ። መቼም መቼም ይቅር አልልሽም። መቼም እድሜን፣ ስሜን፣ ክብሬን፣ ማንነቴን ሁሉ ነገር ነው የቀለድሽብኝ። መቼም ይቅር አልልሽም ገኒ፣ መቼም ይቅር አልልሽም።
እሺ በቃ ተረጋጊ እባክሽ። ደግሞ እርጉዝ አይደለሽ ልጅ ስትይ እባክሽ እሺ እባክሽ እየለመንኩሽ ነው።
አቤል አልገባህም፣ አልገባህም። ብቸኛ አድርጋ እድሜን የበላችሁ፣ እድሜን በላችሁ። እንደ ሰው ሳልጫወት እፎይ ሳልል እንድኖር ነው ያደረገችልኝ። ገነት ሰራሽልኝ፣ ሰራሽልኝ። ወይኔ
በቃ ተረጋጊ እባክሽ፣ እንደዚህ ተረጋጊ።
እንዳልኩሽ ነው፣ ናታን ማለት ናይፍ ነው። እኔም በአካል ሳገኘው በጣም ነበር የተገረምኩት። ግን አንቺ እንዴት እስካሁን አላወቅሽ?
ናኢፍ ሞተ የለ እንዴ? ቆይ ናታን እንዴት ነው ይሄን ያክል ጊዜ ሊደብቀኝ የቻለው?
እሱን እንግዲህ አንቺ ታውቂያለሽ። በጣም ድብቅ ሰው ነው። ለዛ ይሆናል።
አይ እኔን እንደዚህ ብለህ ልታሳምነኝ አትችልም። ደግሞ በምንም አይነት መንገድ ናታን ናኢፍ ሊሆን አይችልም።
እሱን ቀስ ብለሽ የምታየው ይሆናል። የእውነት ግን አንቺ የማታውቂ ከሆነ በጣም ድብቅ ሰው ነው ማለት ነው።
እስኪ እሱን የማጣራው ይሆናል። እሺ አሁን ለስራው ከኔ ምንድን ነው የምትፈልገው?
ግልጽ ነው። ያው የሚያስፈልግሽ ትልቁ ነገር ገንዘብ ነው። ይህን ስራ ስትሰሪ ግን ባለቤትሽን አማክረሽዋል?
እሱ አንተን አይመለከትህም።
በለው፣ በጣም ቁጡ ሴት ሆነሻል።
አቶ ያፌት ከጨረስክ መሄድ እችላለሁ?
ይቻላል ምራቴ።
እሺ ጥሩ።
እኔ የምልሽ ቆይ እንኳን ደስ አላትኝም እንዴ?
እንኳን ደስ አለ።
ያምሻል እንዴ? ለምኑ ብለሽ አጠይቅኝም?
ይቅርታ አቶ ያፌት፣ በጣም ቸኩላለሁ።
Hello፣
ምንድን ነው ይህን ያህል ጊዜ ስደውል ስልክ ማታነሳው?
የማንሳት እኮ ግዴታ የለብኝም። ቆይ እያለቀሽ ነው እንዴ?
የት ነህ? ንገረኝ፣ የት ነህ?
ምን ሆነሽ ነው ዲያራ? ተረጋጊ እንጂ።
ናታን፣ አሁኑኑ ላገኘህ እፈልጋለሁ። አሁን።
እሺ፣ አድራሻ ልክልሽና ትመጫለሽ።
ጥሩ።
ግን ቆይ ምን እየሆነች ነው?
ምንድን ነው የተፈጠረ ነገር አለ እንዴ?
አላወኩም። ግን ደግሞ እያለቀሰች ነው ያወራች።
ስለዚህ የሆነ ነገር አለ ማለት ነው።
ያው የሆነ ነገር ቢፈጠር ነው እንደዚህ ሆነች።
ልጅቷ ቆይ እስካሁን አልፈታችም እንዴ? ምንድን ነው ሰው አይታ አታውቅም እንዴ?
ዲያራ በጣም ጥሩ ልጅ ናት። እሷ ስለሆነች ነው እንጂ ሌላ ሰው እንደዚህ አያደርግም።
ማለት
ምን ማለት አለው?
እናቷ እንደዚህ አይነት ስልጣን እያላት እሷ የተረጋጋች መሆኗ በጣም የሚገርም ነገር ነው። በዛ ላይ እኔ ነኝ እንጂ የሄድኩባት እሷ ወደ እኔ አልመጣችም። ስለዚህ
እሱስ ልክ ነህ።
እንዴ ሉሊት፣ አሁን አልነበር እንዴ ወጣሽው?
አሁን ነው ያልሽው? ቀኑ ሙሉ ተኝተሽ ነው እንዴ ያልሽው? አሁን እኮ ሰዓት በጣም ሄዷል።
ኧረ እባክሽ እንደተኛው በዛው ቀረው እንዴ? ኡፍ። እና ቆይ አንቺ እንዴት ነሽ? ተረጋጋሽ?
ምን ማለት ነው ተረጋጋሽ ማለት?
ያው ጠዋት ስታወሪ ትክክል አልነበርሽም፣ ለዛ ነው።
እኔ ትክክል ነኝ፣ አንቺ ነሽ ትክክል ያልሆንሽው።
እሺ ማመን ካልፈለግሽ ደስ እንዳለሽ።
Hello ቤዝ።
ሉሊት፣ ለያፌት ያልሽው ነገር ጥሩ ይመስለኛል። በሀሳቤ ተስማምቷል።
ግን አንቺ ማወቅ ያለብሽ አንድ አስፈላጊ ነገር አለ።
ምንድን ነው እሱ?
ስለ ናኦድ ነው የማወራሽ። አንድ ማወቅ ያለብሽ ነገር አለ። እሱንም የማታውቂው ከሆነ ነው።
እኮ ስለምን ልታወሪኝ ፈልገሽ ነው?
ያው በአካል ስትደርሽ እናወራለን፣ በስልክ አይሆንም።
ሉሊት፣ ቆይ ምን አይነት ተንኮል እያሰብሽ ነው?
ቤዝ፣ ምንም አይነት ተንኮል አላሰብኩም። አንቺ እንዳልሽኝ ለያፌት የናኦድን ፎቶ ሳሳየው
በቃ ወደ ቤት እመጣና እናወራለን። ስሚ፣ የማይሆን ነገር ልትቀበጣጥሪ ከሆነ ግን ጥሩ አይደለም።
እባክሽ የራስሽ ጉዳይ።
ገኒ ምን ሆነሽ ነው የምታለቅሽው? ደግሞ ምንድን ነው ያልሽው?
የኔ ልጅ ናታን አለ?
የለም ገንዬ። ቆይ ምን እየተፈጠረ ነው? ለምንድን ነው እያለቀሽ ያለሽው? እባክሽ አታልቅሽ። ነይ ግቢና እሺ፣ ውስጥ እናወራለን። ነይ።
ቆይ ምንድን ነው የሆንሽው? ለምንድን ነው እያለቀሽ የነበረው?
ናታን፣ ሁሉንም ነገር አንድ ባንድ እንድታስረዳኝ እፈልጋለሁ።
ምን ልንገርሽ? ምንድን ነው ማወቅ የፈለግሽው?
ቆይ አንተ ማነህ? ምንድን ነህ? ከየት ነው የመጣኸው?
ወደ ህይወትሽ ስለገባው በጣም ይቅርታ። እኔ እንደምትወጂኝ በምን ላውቅ እችላለሁ?
እሱን አይደለም እያልኩ ያለሁት።
እና ስለ ምንድን ነው እያወራሽ ያለሽው?
አንተ ማነህ? ንገረኝ። ማም እንደምትለው ሰላይ ነህ? ሆን ብለህ ነበር ያሳገትከኝ? ናታን ንገረኝ፣ ትክክለኛ ማንነት የቱ ነው?
ተይ ተረጋጊ።
ዝም በል፣ ስሜን አትጥራ። የጠየቅኩህን ብቻ መልስልኝ። ሆን ብለህ ነው ወይ ያጠመድከኝ እያልኩህ ነው።
ይህን ስልሽ በጣም ይቅርታ። አዎ ተዘጋጅቼበት አቅጄ ነው የቀረብኩሽ።
ወይኔ ዲያራ፣ አንተ ውሻ! ሆን ብለህ አሳግተህ እንዳዳንከኝ ስታስመስል ነበር።
አዝናለሁ ዲያራ። የእናትሽ ስምና ዝና ያስፈልገኝ ነበር። ለዛ ነው እንደዚህ ያደረኩት።
ባለጌ፣ በጣም ባለጌ ሰው ነህ። ማም ነግራኝ ነበር፣ እኔ ነኝ ያልሰማኋት። አትረቢም ዲያራ፣ አትረቢም።
ይቅርታ ዲ፣ በቃ ራስሽን አትውቀሽ። ደግሞ እኮ ልነግርሽ ነበር፣ አንቺ ፍቅር ምናምን ብለሽ ስታስጨንቅኝ እኮ ነው የተውኩት።
እኔ እኮ አምኜህ ነበር። እንዴት እንደዚህ ታደርጋለህ? ለጓደኞቼ ሁል ጊዜ ስላንተ ነበር የማወራቸው። ለወንድሜ ሳይቀር ነግሬው ነበር። እንዴት እንደዚህ ታደርገኛለህ?
አውቃለሁ። አምነሽን ስላልታመንኩልሽ በጣም ይቅርታ። ለዚህ ሁሉ ነገር ተጠያቂው እኔ ነኝ።
ቆይ ለምንድን ነው ተንከባክበህ እንደወደህ ያደረግከኝ?
እኔ ተንከባክቤሽ አይደለም፣ አንቺ በጣም ጥሩ ሴት ስለሆንሽ ነው።
እንደዚህ እያልክ አታስመስል።
እውነቴን ነው። እኔ ፍቅረኛ ባትኖረኝ ኖሮ ምርጫ የማድረጋት አይነት ሴት ነሽ።
ወይኔ ዲያራ፣ ጭራሽ ፍቅረኛም አለ?
አዎ፣ በጣም የምወዳት በጣም የማፈቅራት ከእሷ ውጪ ህይወት ያለ የማይመስለኝ ፍቅረኛ አለች።
በጣም ጨካኝ ክፉ ነህ። በጣም ክፉ ሰው ነህ። ማመን መስማት ነበረብኝ። እንደፈለግክ አድርገህ ተጫወትክብኝ፣ ተጫወትክብኝ ናታን።
ተይ በቃሽ፣ ተረጋጊ እባክሽ ተረጋጊ።
ናታን እመነኝ፣ እኔ ላይ ተጫውተህብኝ ዝም ብዬ አልተውህም። እሺ እመነኝ።
ዲያራ
ዝም በል አፈር ብላሽ ማትረባ። ያደረግከው ነገር እንዲቆጨ ነው የማደርግ።
ገንዬ እባክሽን ተረጋጊ፣ እንደዚህ አትሁኚ። ገንዬ እባክሽን፣ እባክሽ አታልቅሽ። እባክሽ ተረጋጊ። እሺ? ቆይ አንቺ ደግሞ እዚህ ምን ትሰሪያለሽ? ሉሊት ምን እየሆንሽ ነው? ረፊ እንጂ።
እሱ አይመለከትሽም። ከቻልሽ ወደ ላይ ውጪ። እኔና ገነት የምናወራው ነገር አለ።
ሉሊት ረፊ፣ አይቻልም። እያለቀሰች እኮ ነው፣ አይታይሽም እንዴ?
አንቺ ራስሽ ረፊ። የምናወራው አስፈላጊ ነገር አለ እያልኩሽ ነው። ወደ ላይ ውጪ።
ኦፍ
አፍተኛ ውጪ።
ቆይ ምን ፈልገሽ ነው?
ቆይ እዚህ ምን ትሰሪያለሽ? ድጋሚ እዚህ ለመኖር ነው እንዴ እያለቀሽ የመጣሽው? ወይዘሮ አልማዝ፣
እኔ እንዳንቺ መድረሻ ቢስ አይደለሁም። እሺ የራሴ የግሌ የምኖርበት ቤት አለ።
እስኪ አታስቂኝ። ልጅሽን ማሳደግ አቅቶሽ የጣልሻት መሰለኝ።
አንቺ አፍሽን ዝጊ። በዛሬ ቀን አጨቅጭቂ።
ተይ እባክሽ፣ እኔና አንቺ በደንብ የምንተዋወቅ ሰዎች ነን። ይሄን ያዞ እንባሽን ወደዛ አድርጊ።
አዎ በደንብ እንተዋወቃለን። ብትጠነቀቅ ይሻልሻል። እሺ ያለበለዚያ ግን።
አለበለዚያ ምን? ቆይ ምን ልታደርግኝ አስበሽ ነው?
አንቺ ሰይጣን ዝም በይ አልኩሽ፣ ዝም በይ በቃ። እድሜ ልክሽን እንደው ሰው ቤት እየኖርሽ መጨቃጨቅ አይሰለችሽም እንዴ?
እንደ አንቺ ወልዶ ከመጣል አለመውለድ አይሻልም ብለሽ ነው?
አልማዝ ዝም በይ። እኔ ኤፉዬን ጥያት አይደለም፣ ለማን አደራ እንደሰጧት ራሴ ነኝ የማውቀው።
ምንድን ነው ልጅቷ እንደዚህ የምትጣደፈው?
ጉዶን እባክህ።
አልገባኝም። ምን ተፈጠረ?
ዲያራ ሁሉንም ነገር አውቃለች።
ምን? ቆይ እንዴት ነው እሱን ያወቀችው?
ያቺ የተረገመች እናት አውቃለች ማለት ነው። አሁን በትክክለኛው ማንነት የምጋፈጥበት ሰዓት ደርሷል።
ወይኔ በዚህ ሰዓት
ሴቶቹን ለማስፈታት ኢንስፔክተሩ መች ነበር የቀጠረ?
ከነገ በኋላ ነው ያሰበው፣ ግን አንተ እንድትገኝ አይፈልግም።
ለምን?
ያው ያፌት ከመጣ እነሱን ማሰር ነው የሚፈልጉት። አንተ ደግሞ እዛ ከተገኘ እሱ ላይ ትተኩስበታለህ ብሎ ይፈራሉ።
ይሄ የሁልጊዜ እቅዴ ነው። እንደምገኝ አትንገረው። እኔ ግን እገኛለሁ።
አይናት ኢንስፔክተሩም ልክ ነው። አንተ መገኘት የለብህም።
ቶቢ እንደዚህ አትበል። መገኘት አለብኝ።
ተው ናት፣ ድርቅ አትበል። በዛ ግርግር ያፌት መገኘቱ አይቀርም። ስለዚህ አንተ እዛ መገኘት የለብህም።
እሱ እናያለን። በቃ ወደፊት እንሂድ።
ራብ ሰጫትም ከመጣል አይተናነስም።
ስሚኝ፣ ኤፉዬ ወድቃ ተገኘች የተባለው አቶ መስፍን እንዲቀበላት ነው እንጂ።
ቀንሽ። ሲጀመር አንቺ ጤነኛ ሰው አይደለሽም። ቤተሰቦችሽ ለአንቺ አንሰው አይደለም አውጥተው የወረወሩሽ፣ ያለ እድሜሽ ሄደሽ ስለተጋደምሽ እንጂ።
ስሚኝ ወይዘሮ አልማዝ፣ እኔ ብጋደም ከማፈቅረው ከሚያፈቅረኝ ሰው ጋር ነው። እንዳንቺ ገላዬን እየቸረቸርኩ ምኖር ሰው አይደለሁም።
ዝም በይ አንቺ ሴትዮ፣ አፍሽን ዝጊ። ከተቀመጥሽበት ጋር እንዳላጋጭሽ።
እውነት ሞክሪኛ፣ ሞክሪኝ። ለምን አታደርጊው? ስሚ፣ ሁሉንም ነገርሽን ጉድሽን አፍረጥርጮ እዚህ ጉድ ነው የሚፈላው።
የትኛውን ጉድ እባክሽ?
ቆይ ግን ቤዛ የእናቷ ገዳይና አክስቷ እንደሆንሽ አወቀች?
ሰምታ ከሆነ እገልሻለሁ፣ አልለቅሽም፣ እገልሻለሁ።
ምንድን ነው? ምን ተፈጥሮ ነው? ወይኔ ልጄ፣ የኔ ልጅ፣ ኧረ በማልያስ፣ የኔ ልጄ፣ እስቲ
ተረጋጊ እስኪ። አንቺን ነው ስሚኝ፣ በዚህ ሰዓት እየቀለድሽ እንዳይሆን እሺ? ተነሺ።
አንቺ ያምሻል እንዴ? ወድቃ እያየሽ እየቀለድሽ ነው ትያለሽ እንዴ? እኔ እናት ልጄ እባክሽ ተነሽ፣ እባክሽ። ኧረ የሰው ያለ ማንም ያግዘኝ።
ያወራሽውን ልጅቷ ሰምታ ከሆነ ስሚኝ፣ ለአንቺ ጥሩ አይሆንልሽም። እሺ?
ዝም በይ እባክሽ፣ አትከራከሪኝ። እሷ ወድቃ ትከራከራለሽ እንዴ? እስቲ በይ ያዥልኝ። ወይኔ ልጄን፣ እስቲ ዞር በይ ነይ እስቲ ያዥ። ኧረ በቃ ልቀቂ! ነይ ወደዚህ ከላይ ያላት። ወይኔ ልጄ፣ እኔ ልፍት ልበል። ነይ ያዥ በይ፣ ቶሎ በይ። ጽዬ፣ የኔ እናት፣ እስቲ እባክሽን ራስሽን እስቲ እባክሽ፣ እስቲ ዝም በይ አፍሽን ይዝጋ።
ማም።
ምንድን ነው?
አንቺ ልክ ነበርሽ። ያ የማይረባ ናታን ተጫውቶብኛል።
አይ እንግዲህ እሱን መጀመሪያ እነግርሻለሁ። አሁን አርፈሽ ተቀመጭ። አዲስ ነገር አታድርጊው።
ቆይ ፍቅረኛው ማናት? ማናት? ማም ቆይ ፍቅረኛውን ታውቂያታለሽ?
ምን ልታደርጊ ነው? ምን እያሰብሽ ነው?
እሱን ለእኔ ታየው፣ ማወቅ ብቻ ነው የምፈልገው።
አንቺ ልጅ አርፈሽ ተቀመጪ እሺ።
ማም የጠየቅኩሽን ብቻ መልሽልኝ። በራሴ መንገድ ማግኘት አይቀርም።
ፍቅረኛ የለውም።
ምን ማለት ነው? በራሱ አፍ እኮ ነው ፍቅረኛ እንዳለው የነገረኝ።
እሱን ተይው፣ ህልም ውስጥ ነው። ይልቅ ራስሽን ጠብቂ።
ማም ምን እየተፈጠረ ነው? ለምንድን ነው ፍቅረኛ እንዳለው የነገረኝ? ከእሱ እንድርቅ ፈልጎ?
እሱ ፍቅረኛ ናት የሚላት ልጅ አግብታለች። ህልም ውስጥ ነው የሚኖረው።
ማለት ምን እያልሽ ነው?
ከዚህ በላይ እንዴት ነው የማይገባሽ?
ደህና አመሻችሁ።
Hi ቶሚ።
እንዴት ነህ ቶማስ? ደህና ተነሽ፣ ወደ ክፍልሽ ግቢ።
እኔን ግራ አታጋቢኝ ማም። ሁሉንም ነገር ማወቅ እፈልጋለሁ እያልኩሽ ነው።
አንቺ ልጅ
እኔ ምን
አርፈሽ ወደ ውስጥ ግቢ እያልኩሽ ነው። ለምን አትሰሚኝም?
ለአሁኑ እሰማሻለሁ፣ ግን ደግሞ ተመልሼ እያንዳንዱን ነገር እንድታስረጅኝ እፈልጋለሁ።
እሺ፣ ምን አዲስ ነገር አለ?
አንቺ እንዳልሽኝ ወንዱን ትቼ ሴቷን ስከታተላት ነው ነበር። ከዛ ቤት የሚገቡና የሚወጡ ቤተሰቦችን በሙሉ ፎቶ ሳነሳቸው ነው ነበር።
ጥሩ አደረክ። በላምጣ።
እሺ።
እንዴት ሆንሽ ቤዛዬ?
ያመነኝ ይመስለኛል፣ ግን ደግሞ እሱ የሚታመን ሰው አይደለም።
ቢሆንም ግን
ይህን ያህል ምን አይነት ከባድ ሰው ቢሆን ነው ቤዜ የማይታመነው?
እሱን ተወው። እኔ የምልህ ናኦድ።
ወይ ቤዜ፣ ቆይ አንቺ ምንም ከማለትሽ በፊት አንድ ስጦታ አለኝ፣ ግን እዚህ እንዳትከፍች።
እንዴ ምንም በማስመልከት ነው ስጦታ? ደግሞ ለምንድን ነው እዚህ እንዳከፍች ያልከኝ?
መክፈቱን እዚህ እንዳትከፍችው፣ ስጦታው ደግሞ ያው ልደትሽን በማስመልከት ነው።
ናኦድ፣ ምንም እየገባኝ አይደለም። የማንን የኔ ልደት በማስመልከት ነው?
አዎ ቤዚ፣ የልደትሽ ቀን ምንም ማድረግ ያልቻልኩት ከረፈደ ስለሰማሁ ነው።
እንዴ አረ ናኦድ ግራ አታጋባኝ። የኔ ልደት እኮ ገና ነው፣ አልደረሰም።
ከምርሽ ነው ቤዚ?
አዎ ከምሬ ነው። ልደቴ እኮ ገና አልደረሰም። ቆይ ልደቴ እንደደረሰ ነግሬህ ነው እንዴ? ነግሬህም ከሆነ በስህተት ነው።
አይ አንቺ አይደለም የነገርሽኝ፣ ሉሊት ናት። በቃ ስጦታውን መልሽልኝ፣ የልደትሽ ቀን መልሼ እሰጥሻለሁ።
እንዴ ከምር ነው? ስጦታውን እንድመልስልህ ትፈልጋለህ?
አዎ፣ ከልደትሽ ቀን ውጭ የሚሰጥ ስጦታ አይደለም የሰጠሁሽ።
አልገባኝም ናኦድ።
እሱን ቀኑ ሲደርስ አብራራልሻለሁ።
ምንም ቢሆን ግን ስጦታውን አልመልስልህም። የልደቴ ቀን ሲደርስ ከፍተዋለሁ።
አይ ተሳስተሽ ልትከፍቺው ትችያለሽ። እንደዛ አይሆንም።
እንደዛ አይሆንም፣ አታስብ፣ አልከፍተውም። ደግሞ ቃል እገባልሃለሁ።
አይ ቤዚ፣ እንደዛ አይሆንም። ደግሞ ስጦታ ከፈለግሽ ሌላ ስጦታ እሰጥሻለሁ።
አይ እምብዬው፣ ይሄንን ነው የምፈልገው።
እሺ፣ ግን ምንም ቢፈጠር ላትከፍቺው ቃል ግቢልኝ።
እሺ፣ ቃል እገባልሃለሁ።
ምንድን ነው እማ? ምንድን ነው የሆንሽው? እማ ምንድን ነው የሆንሽው? ምንድን ነው? እማ ምንድን ነው የሆንሽው? እማ?